እናርጅ እናውጋ።
ወይ አባይ ወይ ጣና ወይ ጎጃም አባይ ወደ ማዶ ወደ ማዶ አባይ ወደ ማዶ ወደ ማዶ ልቤ ቀረ።
ይህ ፕሮግራም በምስራቅ ጎጃም ዞን የእናርጅ እናውጋ ወረዳ አስተዳደር ከጣቢያችን ጋር በመተባበር የሚቀርብ ነው። በፕሮግራሙ የወረዳው አጠቃላይ ገጽታና የልማት እንቅስቃሴ ይዳሰስበታል። እናርጅ እናውጋ።
ሰላም ሰላም አድማጮቻችን፣ እንዴት አላችሁ? እናርጅ እናውጋ የተሰኘው ፕሮግራማችን እነሆ ሰዓቱን ጠብቆ መደመጡን ጀምሯል። በዛሬው ዝግጅታችን የምናቀርብላችሁ ርዕሰ ጉዳይ ደግሞ በደብረ ወርቅ ከተማ የሚስተዋለውን የንጹህ መጠጥ ውሃ አቅርቦት ችግር ይሆናል። አዘጋጅና አቅራቢው ባልደረባዬ ኤልያስ ሹምዬ ነው። በማስፈጸሙ ደግሞ እታገኝ መኮንን አብሬያችሁ ቆያለሁ። በቦታው ተገኝቶም የከተማውን ነዋሪዎችና የሚመለከታቸውን የስራ ኃላፊዎች አነጋግሯል። በቅድሚያ የነዋሪዎቹን ሀሳብ እንሰማለን። ወረዳውን ከሚያስተዋውቀው መልእክት በኋላ ፕሮግራሙ ይቀጥላል። መልካም ቆይታ በያላችሁበት።
እናርጅ እናውጋ ወረዳ በምስራቅ ጎጃም ዞን የምትገኝ ሲሆን ስያሜዋን ያገኘችበትም ታሪካዊ አመጣጥ እንዳለው ይነገራል።
ስሜ አቶ መሰሉ ገሰሰ እባላለሁ። የምኖረው እዚያው ነው። እናርጅ እናውጋ የሚለው ስያሜ የመጣው አበው እንደሚሉት ትውፊት ማለት ነው። አበውም እንደገና የደብረ ወርቅ ማርያም ገዳም መዝገብ እንዳስቀመጠው በጥንት ዘመን ሰዎች ወደዚህ መጣ ያርፋሉ እና በሰላም ስላረፉ የሰጡት ስያሜ ነው። ያም ከሴማውያን የሆኑ በዮቅጣን ነገድ የወረዱ ነገደ ይሁዳ የተባሉ መጠው ቅድመ ልደተ ክርስቶስ መጠው ይህን ቦታ ያርፉበታል። ይህን ቦታ ሲያርፉበት ሰላም ነበረ፣ ደስ የሚልም ነበረ። እዚህ ብቻ ሳይሆን የመጀመሪያ አሰፋፈራቸው መርጦ ለማርያም እለቢሴ እግዚአብሔር ማለት ነው። እዚያ አረፉ። ከዚያ በወረዳ አካባቢ እየተከፋፈሉ ሲሉ ወደ እናውጋ ወደሚባለው አሁን ተሻግረው በሰላም ስላረፉበት ሲያዩት የመሬቱ አቀማመጥ level ነው፣ ደስ የሚል ነው። የተወሰነ ደጋ አለው፣ የተወሰነ ሸለቆ ቆላ አለው። ሌላው ግን ማንኛውም የሰብል አይነት የሚበቅልበት፣ ማንኛውም እንስሳ የሚረባበት ወይና ደጋ ነው እና የመጡትን ነገሮች አስደስቷቸዋል። የወፉ ዝማሬ፣ የመሬቱ አቀማመጥ፣ የሰብሉ አይነት ሲያዩት ወንድሞቼ በዚህስ አውግተን አርጅተን ቆይተን ለመሞት ያብቃል፣ ለመኖር ያብቃል። በዚህ አካባቢ በዚህ ቦታ ቆይተን አርጅተን አውግተን ለመኖር ወይም ለመሞት ያብቃል በማለታቸው ከዚህ ተያይዞ እናርጅ እናውጋ ተባለ ነው የምንለው።
እናርጅ እናውጋ በተለያዩ የቱሪስት መስህቦችም ቢሆን ትታወቃለች።
ስሜ ገበያው አዳነ እባላለሁ። የእናርጅ እናውጋ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስና ቱሪዝም ልማት ተተኪ ቡድን መሪ ነኝ። እናርጅ እናውጋ ውስጥ ሰፊ በርካታ የሚባሉ የመስህብ ቦታዎች፣ ሰው ሰራሽና የተፈጥሮ የመስህብ ቦታዎች አሉባት። ከነዚህም መካከል የመጀመሪያ የሚሆነው የደብረ ወርቅ ማርያም ገዳም ቤተክርስቲያን፣ አብነት ትምህርት ቤት፣ ሙዚየም እና ሌሎችም እና አባ ሰርጸ ጴጥሮስ፣ መድኃኔዓለም፣ ጀር ቅዱስ ገብርኤል እና አቡናሽ ወይም ሀና ቤተ መቅደስ ዋሻ ሌሎችም አሉ። በዋናነት ግን እነዚህ አካባቢ ላይ ሰፊ አገልግሎት የሚሰጥ ዳርቻዎቻችንም ስላሉ ሙዚየማችንም በርካታ ቅርሶችን በውስጡ ያቀፍ ከ1500 በላይ ተንቀሳቃሽ ቅርሶችን የያዘ ሙዚየም አለን። ሙዚየሙ በማንኛውም ሰዓት ለጉብኝት ክፍት ነው። ማንኛውም ቱሪስት ወደ ወረዳችን መጥቶ ቢጎበኝ አንደኛ ሙዚየማችን ክፍት ነው፣ እናርጅ ውስጥ ምን አለ የሚለውን ተረድቶ መሄድ ይችላል በቀላሉ። ሁለተኛ ደግሞ ከተማዋም እያደገች በመሆኑ ሁሉም መሰረተ ልማቶች ያን ያህል አሁን ላለው በዚህ ጊዜ ሙሉ ናቸው ባንልም ለቱሪስቶች በቂ የሆነ ማረፊያና በቂ የሆነ የመስተንግዶ አገልግሎት የሚሰጡ ተቋሞች አሉን። ለመጎብኘት ፍላጎት ያለው ሰው ቢመጣ በቀላሉ ያለምንም ችግር ተጎብኝቶ የሚሄድ መሆኑን መግለጽ እፈልጋለሁ።
በእናርጅ እናውጋ ወረዳ ባለሀብቶች መጥተው ኢንቨስት ቢያደርጉ በእርግጥም ተጠቃሚ ይሆናሉ ሲሉ የወረዳው ተወካይ አስተዳዳሪ አቶ ዮሐንስ አስሬ ጥሪ ያቀርባሉ።
አምራች ወረዳ ነው። ስለዚህ የግብርናውን ዘርፍ ሊጠቀም የሚችል ኢንዱስትሪ ይዘው የሚመጡ ባለሀብቶች እኛም welcome ብለን እንቀበላለን ያለምንም ቢሮክራሲ፣ እነሱም ምርታማ ይሆናሉ። በተመሳሳይ የራሳቸውን ወንድም የራሳቸውን እህት የስራ እድል ይፈጥራሉ ብለን እናስባለን። ስለዚህ የግብርና ምርት ሊጠቀም የሚችል ማንኛውም ኢንዱስትሪ ወደኛ ቢመጣ ውጤታማ እንሆናለን ብለን እናስባለን። ማንኛውም ባለሀብት በዚህ ዘርፍ እሰማራለሁ ብሎ የሚመጣ ማንኛውም ባለሀብት ቢመጣ ውጤታማ ይሆናል ብለን እናስባለን። በተለይ በተለይ አራራና ሶማ የሚባሉ ቀበሌዎች አሉ፣ ራቅ ያሉ ማዕድኖች አሉ። በጣም በጣም ተዝቀው የማያልቁ ማዕድኖች አሉ። እነሱ ማዕድኖች መሰረት አድርገው ቢመጡልን ባለሀብቱ በአጭር ቀን ውስጥ ተለውጦ እኛንም ለውጦ የተሻለ ደረጃ ይደርሰናል ብለን እናስባለን።
በምስራቅ ጎጃም ዞን ወደሚገኘው እናርጅ እናውጋ ወረዳ መዲና ተጉዘን ደብረ ወርቅ ከተማ ተገኝተናል። ከተማዋ የንግድ እንቅስቃሴ በስፋት የሚስተዋልባት ነች። በከተማዋ የተገነቡት እንዲሁም እየተገነቡ ያሉት ትላልቅ ህንፃዎች ለከተማዋ የንግድ እንቅስቃሴ ተመራጭነት ምስክር ናቸው። በከተማዋ የተዘረጉ መሰረተ ልማቶችም በርካታ ቢሆኑም የመጠጥ ውሃ እጥረት የከተማዋን እድገት ይፈታተናታል። በተለይ ደግሞ አዳዲስ የተገነቡ የመኖሪያ መንደሮች ላይ በስፋት የመጠጥ ውሃ እጥረት ይገጥማቸዋል። እኛም ያነጋገርናቸው የከተማ ነዋሪዎች በከተማዋ የሚስተዋለውን ችግር አጋሩን።
ዞሮ የውሃ ችግር አሁን ባለው ሁኔታ በጣም አስቸጋሪ ነው። የሚገርምህ ከ2 ሳምንት አንድ ጊዜ ራሱ የማይደርስበት፣ ይኸውም ሌሊት እንኳ 10 ሰዓትና 9 ሰዓት ተነስተህ የማታገኝበት ሁኔታ ነው ያለ። እያንጨላጨለ ራሱ ልቅዳ ብለህ ብታስብ በጭራሽ የማይቻልበት ደረጃ ላይ ደርሰናል። በሳምንት አንድ ቀን ነው ተራችን። በዚያ የማልደርስ ብሎ የ2 ሳምንት ሙሉ እስካሁን ውሃ አላገኘንም።
በሳምንት አንድ ቀን ነው የሚደርሰው?
አዎ፣ በሳምንት አንድ ቀን ነው ተራችን። ነገር ግን 2 ሳምንት ሆነን አሁን ከደረሰን ማለት ነው።
ውሃ በጣም ተቸግረናል። ህጻናት ያለን ሰዎች በተለይ ልብስ ለማጠብ በጣም እየተቸገርን ነው ያለን። ከሳምንት አንድ ቀንም ቢመጣ ሌሊት ላይ ነው። ሌሊት አሁን ሴቶች ወጠን ለመቅዳት እንፈራለን። ግን በጣም አስቸጋሪ ነው። ቀን ላይ እንደውም ጭራሽ መታ አታውቅም። ጭራሽ ቀን ላይ አይታሰብም ውሃ፣ ሌሊት ላይ ነው። በጣም ተቸግረናል። ከሳምንት አንዴ ነው ያም ሆኖ ሌሊትም ሆኖ ተቸግረናል ነው የምልህ።
ከተማዋ ነዋሪዎች በሳምንት ባላቸው ፈረቃ የመጠጥ ውሃን ለማግኘት ተሰልፈው ይጠባበቃሉ። ምክንያቱ ደግሞ ከሳምንት በአንዱ ቀን ስትመጣ ካለፋቸው የመጠጥ ውሃን ለማግኘት ሌላ ሳምንት ለመጠበቅ ይገደዳሉና ነው።
በሳምንት ለአንድ ቀን 4 ሰዓት ወይም 5 ሰዓት ድረስ ሊቀዳ ይችላል። ልብስ ሻወር ልበል ብትል የማትችልበት ደረጃ ላይ ያለ፣ የሮቶ ገዝተህ በሮቶ መጠቀም ካልሆነ፣ ያንንም ቆጣሪውን በፍጥነት የሚቀዳ ከሆነ ነው። ካጨለጨለች አንድ ጀሪካም ለመጠጥ ራሱ የማታገኝበት ጊዜ አለ፣ ከሳምንት ራሱ ማለት ነው።
በሳምንት አንድ ቀን ይባላል፣ ይሄ ነው አይባልም። በፈለጉበት ሰዓት ነው የሚለቁት እንጂ አሁን ሮቡ ሮቡ ነው የሚባል፣ ሮቡ ሳይኖር አርባ፣ ሐሙስ ከ2 ሳምንት አንድ የሚመጣበት ሰዓት አለ እንጂ constant የሆነ ነገር የለውም።
የከተማዋ ነዋሪዎች አማራጭ ውሃዎችን ለማግኘትም የሚጠቀሙት የጉድጓድ ውሃን ስለሆነ ለተጓዳኝ በሽታዎችም መጋለጣቸውን አጫወቱን።
የወንዝ ውሃ ነው። የምንጭ የያዘው አካባቢ ሸጥ ስላለ ከሸጡ ያው ያልተጣራ ውሃ እየተጠቀምን ያለበት ሁኔታ ነው ያለ እንጂ ውሃው አጥጋቢ አይደለም ነው። የኔ ባለቤትም ነበረች፣ ያው ከውሃው ጋር ተያይዞ ኮሌራ ታማ ስለነበረ እሱም በሕክምና ያው treat ያደረገችበት፣ አሁን ላይ ወይ አፍልተህ ወይ የሆነ ነገር ካልሆነ በስተቀር በጣም አስቸጋሪ ነው። በቃ እንደ አጠቃላይ ማለት ነው። እያንዳንዱ ሰው ብታገኘው ሮሮ ነው የሚያቀርብ። እኛ ላይ እየደረሰ አይደለም። በቃ እንደ አጠቃላይ ውሃ።
የግለሰብ ውሃ የሚሸጥ አለ ጉድጓድ፣ ከዛ ነው እየገዛን የምንጠቀም። ንጹህ አይደለም ውሃው፣ ችግር ስለሆነ ዝም ብለን እንጠቀመዋለን የጉድጓዱን። ህፃን ልጅ አለችኝ። እሷ በተለይ ሁሌ ነው የምትታመም፣ ሁሌ ሕክምና ላይ ያፈለው ነው አሁን የምጠቀም ይህን ለመቋቋም እንጂ አስቸጋሪ ነው። ልብስ ለማጠብ ከወንዝ ሁሉ የምናመጣበት ሰዓት አለ። አስቸጋሪ ስለሆነ እንደ ከተማው አይደለም አኗኗራችን፣ አስቸጋሪ ነው። ቢሰራልን ደስ ይለናል። በተለይ ህጻናቶችን እንደው ታሳቢ ቢያደርጉልን ነው የምልህ እንደኔ ጥያቄ። ህጻን ያለው ሰው በጣም እየተቸገረ ነው።
አድማጮቻችን፣ እናርጅ እናውጋ የተሰኘው ፕሮግራማችን መደመጡን እንደቀጠለ ነው። ከዚህ በማስከተል ደግሞ ባልደረባዬ ኤልያስ ሹምዬ ከደብረ ወርቅ ከተማ የመጠጥ ውሃ አቅርቦት ዋና የስራ ሂደት አስተባባሪ ጋር ያደረገውን ቆይታ ወደ እናንተ እናደርሳለን። አብራችሁን እንድትቆዩ በድጋሜ የአክብሮት ግብዣችን ነው።
አቶ ማመን ንብረት፣ የደብረ ወርቅ ከተማ የመጠጥ ውሃ አቅርቦት ዋና የስራ ሂደት አስተባባሪ፣ በቅድሚያ አመሰግናለሁኝ። እስቲ የከተማዋ የመጠጥ ውሃ ተደራሽነት ምን ያክል ነው? የሚስተዋሉ ችግሮችስ ምንድን ናቸው? የሚለውን እስቲ ንገሩን።
ተደራሽነቱ almost አሁን እንግዲህ ባለን መረጃ ወደ 42,000 ህዝብ አካባቢ የከተማ ነዋሪ አለ። ከስነ ህዝብ በመጣው መረጃ መሰረት ይህ ባለበት ሁኔታ ወደ በአመቱ የሚመረተው ውሃ ወደ 169,092 ሜትር ኪዩብ ውሃ ይመረታል። እንግዲህ ይህ የሚያመላክተው ከፍተኛ የሆነ የአቅርቦትና ፍላጎት ያለመጣጣም ችግር አለ። ይህን ችግር ደግሞ በዋናነት ለመቅረፍ እኛ ከኛ የሚጠበቀውን የኢንቨስትመንት cost በመመለስ፣ ቅድሚያ investment cost የመለሰ ከተማ ውሃና ፍሳሽ ቅድሚያ ጥናት ያገኛል በሚለው መሰረት በ2010 100% የኢንቨስትመንት cost 420 ሺህ ብር በመመለስ የአብክመ ውሃና መስኖ ኢነርጂ ይህን በመገንዘብ ከአማራ ዲዛይን ጋር በመተባበር ባለ 360 ሜትር ኪዩብ ባለ 360 ሜትር borehole ጥናት እንዲጠና ጥናቱ ተጠናቆ እስካሁን ድረስ እንግዲህ ወደ ስራ ያልተገባበት ሁኔታ አለ። ይህን ደግሞ በየጊዜው የኢንቨስትመንት ቡድን አለ፣ ራሱን የቻለ ቡድን። እሱ በአንድም በሌላም አጋጣሚ እየሄደ የሚያሳስብበት ሁኔታ አለ። ግን እስካሁን ድረስ ወደ ስራ ያልተገባበት ሁኔታ አለ። አሁን እንደ ከተማችን ስናይ በሳምንት አንዴ የማይደርስበት አጋጣሚ አለ። በተለይ እነዚህ አዳዲስ ማህበር ቤቶች ከቅርብ ጊዜ ወደዚህ የተሰጡ ማለት ነው፣ ከ2010 ጀምሮ እነሱ ሰፈሮች ካለው ከቦታው አቀማመጥ ከቶፖግራፊው ጋር በተገናኘው ውሃ የሚያገኙበት አጋጣሚ አለ። ምናልባት እነዚህ መሀል ከተማ ያሉት እነዚህ በድሮ ዲዛይን የተሰሩ ቤቶች እነሱ ወረፋቸውን ጠብቀው የሚያገኙበት ሁኔታ አለ። አዳዲስ ቤቶች ግን በዋነኝነት በሳምንትም የማያገኙበት ሁኔታ ስላለ ትኩረት አድርገን አሁንም እኛ ጥያቄያችንን እያቀረብን ያለ የእነሱንም ችግር አጠቃላይ የከተማውንም ችግር ውሃን በአስተማማኝ ሁኔታ አቅርቦት እንዲኖርና የወደፊት ችግራችን እንድንቀርፍ እየሰራ እንገኛለን። ያው የውሃ ችግር አሁን ሽፋኑን ስታይ ወይም ደግሞ በነፍስ ወከፍ እንደ ደረጃ 4 ዋና ፍሳሽ 40 ሊትር ነው በነፍስ ወከፍ ተደራሽ መሆን ያለበት። አሁን ላይ ግን ካለን ምርትና የሰው ቁጥር አኳያ ወደ 2.5 ሊትር አካባቢ ነው በስሌታችን መሰረት አንድ ሰው እያገኘ ያለ። ይሄ ከፍተኛ የሆነ የጤናም ጠንቅ የሚጥል፣ በተለይ በዚህ ሰዓት ደግሞ እንደ አጋጣሚ ሆኖ በዚህ በተከሰተ የኮሮና ቫይረስ ወረርሽኝ ምክንያት የጤና ተቋማት በሙሉ ውሃ እያገኙ አይደለም። ይሄ ደግሞ ካለን የውሃ አቅርቦት ችግር ጋር የተፈጠረ ችግር ነው። እንደ መጠጥ ውሃ አቅርቦት የስራ ሂደት ሽፋንም ያለን ሽፋን አሁን even ከ50 በታች ነው የሚያመላክተው። ስለዚህ ያው ከፍተኛ የሆነ የውሃ ችግር ከተማችን ላይ መኖሩን ያመላክታል።
እንደ ጊዜያዊ የተወሰዱ መፍትሄዎች ይኖራሉ?
እንደ ጊዜያዊ መፍትሄ በ2011 በጀት ዓመት አንድ የቆመች ጥልቅ ጉድጓድ ነበረች። እሷን በወርልድ ቪዥን ስፖንሰር አድራጊነት ቀጥታ ሙሉ በሙሉ ወጪዋን የ rehabilitation ወጪ ተሸፍኖ ወደ ስራ እነሱ በማስተካከል አሁን ወደ ስራ በመግባት 1.5 ሊትር የተቃረበ ምርት አላት። ያው average የሆነ እሷን ከአለን ከዚህ ከሶስቱ gravity spring ኦች ጋር እያጣመርን እሱን አሁን እሱን እንደ ማስታገሻነት እየተጠቀም ያው ከበፊቱ በተሻለ ትንሽ የተወሰነ ቢያንስ ወረፋ ወደ ወረፋም ስንገባ በሳምንት አንድ የሚደርስበት አጋጣሚ እየተፈጠረ ነው። ያው ከዚህ ቀደም ከሳምንት አንዴም ለማዳረስ የተቸገርንበት ሁኔታ ነበረ። አሁን ግን በጣም ሩቅ ላልናቸው ሰፈሮች ከሳምንት አንዴም የደረሰበት ሁኔታ ስላለ እና በተፈጥሮም ደግሞ እኛ ጋር ምንጮች ስለሆኑ source ኦቻችን ከሰኔ ጀምሮ እስከ ታህሳስ ድረስ የከተማችን ሕዝብ ያን ያህል የጎላ ችግር አያጋጥመውም። ያው ከታህሳስ ጀምሮ እስከ ሰኔ ድረስ ግን አቅማቸው በተወሰነ ደረጃ ዝቅ ማለት ስለሚጀምር በዋነኝነት ችግሩ ጎልቶ የሚታይ በእነዚህ በ6 ወራቶች ስለሆነ እነዚህ ላይ እኛ እንደ ጊዜያዊ መፍትሄም እያልን የምናስቀምጠው ያለንን ተጠቃሚ ቁጥር በደንብ በመለየት በየቀጠናው በመከፋፈል ህዝቡን ከአለን ከከተማው ህዝብ ጋር በማከፋፈል ወረፋ በየሰዓቱ ያው shifting system በየሰዓቱ እኛ እያደራጀን ከሳምንትም ከ3 ቀን አንዴም እንደዚህ የሚደርስበትን አጋጣሚ እንደ አቀማመጡ ሁኔታ እየሰራን ያው ችግሩን አሁን በዚያ እያስታገስነው ነው የምንገኝ።
አሁን እየነገሩ እንደሆነ ከወረዳው አቅም ውጭ ስለሆነ የሰጣችሁ ምላሽ ምንድን ነው? ጠብቁ ነው ወይንስ የሚሰራበት ጊዜ ገደብ አስቀምጠዋል?
Okay፣ አሁን ላይ ከቢሮ የተሰጠን አቅጣጫ ያው የእንትን የሪግ ችግር አለ። እሱ ያው ከተሞችም አሁን ላይ ተስፋፍተዋል። ከተሞች እንደኛ ብዙ ጥያቄ ያቀርባሉ። ያው ጥያቄ ተደራራቢ ነው እና እነሱ የወረፋ ችግር እንዳለ ነበር እንትን ማለት ወረፋ እንድንጠብቅ አይነት አቅጣጫ ነበር የሚሰጠን። አሁን ግን በምስራቅ ጎጃም ዞን ውሃ መምሪያም ጭምር ችግሩን አብሮ በመገንዘብ ያው ጣልቃ ገብቶ መምሪያውም በቶሎ ብሎ አሁን ምላሽ እንድናገኝ በተለይ በዚህ ዓመት የተጠናው ጥናት ቀጥታ ወደ ቁፋሮ እንዲጀምርና ወደ ተግባር እንዲገቡ ከፍተኛ የሆነ ርብርብ ተደርጎ አሁን በቅርብ ወደ ቁፋሮ እንገባለን የሚል አቅጣጫ ተሰጥቶናል። ከክልሉ ውሃ ቢሮ ማለት ነው። እኛ ያየነው። እኔም አመሰግናለሁ።
ቆይታችን ቀጥሏል። ክቡራንና ክቡራት አድማጮቻችን፣ ቀደም ብለን የከተማ ነዋሪዎችን ሀሳብና የደብረ ወርቅ ከተማ የመጠጥ ውሃ አቅርቦት ዋና የስራ ሂደት አስተባባሪ ሀሳብ ሰማን። አሁን ደግሞ ባልደረባዬ ኤልያስ ሹምዬ ከአቶ አዲስ አየለ የምስራቅ ጎጃም ዞን ውሃና መስኖ ኤነርጂ ልማት መምሪያ ኃላፊ ጋር የደብረ ወርቅ ከተማ የንጹህ መጠጥ ውሃ ችግር በዘላቂነት ለመቅረፍ ምን እየተሰራ ነው ሲል በስልክ ያነጋገረውን ቆይታ ወደ እናንተ እናደርሳለን። አሁንም ምሽታችሁ ያማረ ይሁን።
አቶ አዲሱ አየለ የምስራቅ ጎጃም ዞን ውሃ መስኖና ኢነርጂ ልማት መምሪያ ኃላፊ፣ በቅድሚያ አመሰግናለሁኝ። በደብረ ወርቅ ከተማ ተገኝቼ ነበረና ከተማዋ ከፍተኛ የመጠጥ ውሃ ችግር ይስተዋላል እና እንደው ችግሩን ለመፍታት እንደ ዞን የተወሰደ መፍትሄው ምንድን ነው?
እንትኑ ምንድነው መሰለህ፣ ነባሩ የመጠጥ ውሃ ፕሮጀክት ከተሰራ ረጅም ጊዜ አልሆነውም። ግን የከተማው ነዋሪ በአጭር ጊዜ ስለሆነ የሚጨምረው ቁጥሩ ከእሱ ጋር ተያይዞ በተለይ ለአዳዲስ ሰፈሮች ውሃ ችግር የመግጠም ነው። መሀል ከተማ ላይ ግን ያንን ያህል ከሌሎቹ ከተሞች አንጻር ስታየው በጣም ችግር አለ የምትለው አይደለም። ሌሎች አሉ ከደብረ ወርቅ በላይ ችግር ያለባቸው ከተሞች እኛ ጋር ለምሳሌ ማርቆስ ከደብረ ወርቅ በላይ ነው ችግሩ። ያው ችግሩን መሰረት ተደርጎ assessment ተሰርቶ የተወሰኑ step ኦቹን አልፏል። ይሄ pre feasibility feasibility የሚባል አለ። ለመጠጥ ውሃ ፕሮጀክት implement ለማድረግ የሚሰሩ ስራዎች ተሰርተዋል። በዛ መሰረት ደብረ ወርቅ በዞናችን prioritize ተደርጎ የመጠጥ ውሃ ፕሮጀክት ለመስራት የውሃ መገኛ ጥናት ከተጠና 2 ዓመት ሆኖታል እና 2 ዓመት ሆኖት ያው የቁፋሮ ገንዘብ normally እንደ ክልልም ችግር ስላለ ከተጠኑ ብዙ ጊዜ የሆናቸው ስላሉ ቁፋሮ በዚህ ዓመት ነው የሚቆፈር የነበረው። ግን በዚህ ዓመት ያልተቆፈረው ችግር ያልተቆፈረበት ምክንያት አማራጩን ቢሮ ወደ ግድብ አለ እዛው ጎን ላይ እነነዘር የሚባል ግድብ ወደ ግድቡ ብንቀይረው በሚል የእሱ ዲዛይን እንዲሰራ ተብሎ ዲዛይን የተወሰነ ተጀምሮ እያለ በኋላ ላይ የእሱም የውሃ መጠን አነስተኛ ስለሆነ አይ በቃ ጉድጓዱ ይቆፈር ወደሚል ተመጣና ያኛው ጊዜ የዚህን የመቆፈሪያ ጊዜ ወሰደ። ለማንኛውም ግን የጉድጓድ ቁፋሮ አሁን በያዝነው step መሰረት በዞናችን ከሚቆፈሩ 8 ጉድጓዶች መካከል አንዱ ደብረ ወርቅ ነው። በእርግጠኝነት ወደ 6 የሚሆኑ rig ኦች ስላሉ እኛ ዞን ላይ አሁን እነማይ ላይ የሚቆፍሩ rig ኦች አሉ። እንደጨረሱ በእርግጠኝነት ከ10 ቀን ወይም ከ15 ቀን በኋላ ቁፋሮ ስራ እንጀምራለን ደብረ ወርቅ ላይ።
እንደው የከተማዋንስ የመጠጥ ውሃ ችግር ምን ያክል ቀራፊ ነው? አሁን አዲስ የሚሰራው የሚቆፈረው የውሃ ማውጣት ስራ ምን ያክል ችግሯን ይቀርፋል?
ብዙ ጊዜ መጠጥ ውሃ ፕሮጀክት የምንሰራው የ20 ዓመት ነበር ድሮ የምንለው፣ ግን ስታየው አሁን ብዙ ጊዜ ፕሮጀክቶቹ በአጭር ጊዜ ነው በዛ ከተማ ተሰርቶ ፕሮጀክቱ ሌላ ውሃ ደግሞ ችግር demand የሚያደርገን። ስለዚህ የምንሰራው ለ15 ዓመት ነው አሁን maximum እና ጉድጓድ ስለሆነ የምንቆፍረው ገና ውሃው ተገኝቶ ነው እንግዲህ ይሄንን የምንለው። በእርግጠኝነት የምንቆፍርበት ቦታ ሶሃ ነው። ሶሃ ተፋሰስ ላይ ነው። ጥሩ ተፋሰስ ነው። ስለዚህ አሁንም ከተማው ላይ severe የሆነ የውሃ ችግር አለ ብለን አንወስድም። ግን አዲስ መንደር አዲስ ሰፈር ስላለና በጣም በርካታ ህዝብ ወደ ከተማው እየመጣ ስለሆነ እሱ ጋር ያለው የውሃ ችግር ነው በጣም severe የሆነው ችግር። እንግዲህ ቁፋሮውን በዚህ ዓመት እንቆፍራለን። ዲዛይኑንም እየሰራን ነው። ሌሎችም ዲዛይኖች አሁን እጃችን ላይ አሉ፣ ማለት ብዙ ዓመት የሆናቸው አሉ። ለምሳሌ ከ5 ዓመት 4 ዓመት 3 ዓመት የሆናቸው ዲዛይኖች አሉ እጃችን ላይ። ስለዚህ
የጊዜ ገደብ የለውም ማለት ነው።
የጊዜ ገደብ አዎ፣ እንደ ለምሳሌ በዚህ ዓመት አራት ፕሮጀክት ምስራቅ ጎጃም ላይ ሊጀመሩ ነበር። አንድም አልተጀመረም፣ ያው በገንዘብ እጥረት ምክንያት።
አሁን እያሉኝ እንደሆነው ከሆነ ከዚህ በፊትም የተያዙ ሌሎች ከተማዎች ላይ ስላሉ የደብረ ወርቅ የውሃ ፕሮጀክት ምናልባት የመዘግየት ባህሪም ሊያሳይ ይችላል የሌሎቹን።
በትክክል። ለምሳሌ የረቡዕ ገበያ መጠጥ ውሃ ፕሮጀክት 13 ዓመቱ ነው ከተጀመረ። ጥና ዲዛይኑን ከጀመር ነው እስካሁን ግንባታ አልጀመርንም። እና ብር ብናገኝ አሁን የምንሰራ ረቡዕ ገበያን ነው። በተመሳሳይ ወይንውሃ 10 ዓመቱ ነው። ከነዚህ ከተሞች አልፎ አሁን የተሻለ በጀት ካገኘን እነ ደብረ ወርቅ እነ ግንደ ወይን ይቀጥላሉ ማለት ነው። ስለዚህ በሱ ልክ ሌሎች ከተሞች ላይም በሳምንት አንድ ቀን ውሃ የሚያገኙ ከተሞች አሉ። ለምሳሌ አማኑኤል መውሰድ ይቻላል። በሳምንት አንድ ቀን ነው ውሃ የሚያገኙ እና በአንጻራዊነት ወረዳ ላይ እንዲያውም ጥሩ ነው ውሃው የሚለውን ነገር ፈልጌ ነው።
ቀደም እያሉ ነበረ ቢያንስ ወደ አራተኛ ደረጃ ላይ ያለ የውሃ ፕሮጀክት ነው ማለት ነው አሁን የደብረ ወርቅ።
ደብረ ወርቅ አዎ፣ እንግዲህ አሁን ደብረ ማርቆስ አለ፣ ቅድም ያልኩህ ረቡዕ ገበያ አለ፣ ግንደ ወይን አለ። ስንቀጥል ግንደ ወይን አራተኛ ደረጃ ላይ መሆኑ አይቀርም። ከሱም ትይዩ አሉ። ግን አሁን እሱ ጋር ያለው በተለይ አዲስ ሰፈር በጣም severe እየሆነ ስለመጣ በዛ ልክ እናስኬደዋለን ብለን ነው የምናስበው።
አቶ አዲሱ አየለ በጣም አመሰግናለሁኝ።
እኔም አመሰግናለሁ።
የተከበራችሁ አድማጮቻችን፣ ስትከታተሉት የነበረው እናርጅ እናውጋ የተሰኘው ፕሮግራማችን በዚህ አብቅቷል። አዘጋጅና አቅራቢው ባልደረባዬ ኤልያስ ሹምዬ ነበረ። በማስፈጸሙ ደግሞ እታገኝ መኮንን አብሬያችሁ ቆይቻለሁ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ ርዕሰ ጉዳይ የምንጠብቃችሁ ነው የሚሆነው። ጤና ይስጥልን።
እናርጅ እናውጋ።
ወይ አባይ ወይ ጣና ወይ ጎጃም አባይ ወደ ማዶ ወደ ማዶ አባይ ወደ ማዶ ወደ ማዶ ልቤ ቀረ።
ይህ ፕሮግራም በምስራቅ ጎጃም ዞን የእናርጅ እናውጋ ወረዳ አስተዳደር ከጣቢያችን ጋር በመተባበር የሚቀርብ ነው። በፕሮግራሙ የወረዳው አጠቃላይ ገጽታና የልማት እንቅስቃሴ ይዳሰስበታል። እናርጅ እናውጋ።